እኛ የምናስተላልፈው ነገር ቢኖር ጉዳዩ ያው እኔ የአማራን ሕዝብ ወክዬ የአማራን ሕዝብ በመወከል ያው የመጀመሪያ ላይ ያደረግነው የሽምግልና ሂደት አስመልክቶ ለማቅረብ ነው። በዛሬው ዕለት ያው የተጀመረው በ2009 ዓመተ ምህረት ሚያዝያ 5 ቀን ነው። ከዛ ያው እቅዳችን ይዘን ስንጀምረው ለ11 ነበር። ለ11 ስንጀምረው ግን ያው እስከ መጨረሻም እልባትና ያው መስመር ይዛል የሚል ግራ ቀኙን ድርጅቶች ወይም መሰረት በማድረግ ወይም ደግሞ ህገ መንግስቱን እምነት በመስጠት ጥያቄ ስናደርግ ያው ሁኔታዎች በግልጥና በግልጠኝነት ጀመር ነው። ከዛ ግን የተበረታታና ወይም የተጠናከረ ነገር በጎንደር ዝሆን ከተማ ላይ አዳራሽ ተሰጥተን አንድ እስከ ሁለት ጊዜ ተሰብስበናል። ሁመራ ላይም እንደዚሁ ተመሳሳይ ግንቦት 13 ቀን ተሰብስበናል። በሰኔ ወር ላይም ሳንጃ ላይ ከፍተኛ የሆነ ደማቃ የሆነ ስብሰባ አካሂደናል። በዛን ጊዜ ግን ከ5000 ህዝብ ያላነሰ ከግራ ቀኙ ተትግራይና ከአማራ ህዝብ የተውጣጣ ያው ተገኝቶ 26ቶችን ኮሚቴ በማዘጋጀት ከ26ቱ ስድስቱ እንደሚንቀሳቀሱና በየትም ቦታ ላይ ተንቀሳቅሰው ያላቸውን እንትን እንዲገልጡ ያ መድረክ የፈጠረው በመሆኑ ይህንን መሰረት አድርገን ያው ወደሚመለከተው አካል እስከ ሚኒስትሮችም ሆነ እስከ ጠቅላይ ሚኒስትርም ሆነ እስከሚመለከተው እስከ ኢህአዴግ ጽሕፈት ቤትም ሆነ እስከ ህወሓት ጽሕፈት ቤት እስከ ብአዴን ጽሕፈት ቤትም ሆነ ተንቀሳቅሰን እውቅና በመስጠት ያው መቀሌ ላይ ከፍተኛ የሆነ ስብሰባ ነሐሴ ወቅት ላይ ነበረ። በዛ ጉዳይ በነበረው ጉዳይ ምንድነው ከፍተኛ የሆነ የህዝብ የአቋም መግለጫና ከፍተኛ የሆነ ጥያቄዎችም ሆነ መልሶችም ሆነ በህዝቡ በኩል የቀረቡ ነበሩ። የእኛ አመራሮችም በመልካም ነገር በመቀበል ሁኔታውንን የነሱ የሆነውን በመውሰድ የህዝብን ጥያቄ በማዳመጥ ከፍተኛ ሚና ነው የተሰራው መቀሌ ላይ። ከመቀሌ እንዳለቀ ያው ለጎንደር ከተማ ያው መካከል ከተማችን ጎንደር የአማራን ክልል ህዝብ በመወከል ጎንደር ላይ ደግሞ ይሄ ኮንፈረንስ መካሄድ አለበት ብለን የክልሎች ርዕሰ መስተዳደሮች ባሉበትና ትልቅ ባለስልጣኖችም ሌሎችም ባሉበት ቦታ ላይ ይሄንን ቃልና ይሄንን ውል ወስደን ነበር። በዛሬው ዕለት ግን ያው በጎንደር ከተማ ይሄ ጉዳይ ደግሞ መግለጫ እንዲሰጥና ውይይት እንዲደረግበት የመጀመሪያ ቀጠሮ ነበረ። በዚህ ቀጠሮ አሁን ከ500 ህዝብ ያላነሰ ከሰባት ዞን የተውጣጣ የትግራይ ህዝብ በሰሮቃ፣ በሳንጃ፣ በትክል ደንጃ አቀባበል እየተደረገለት በአሁኑ ሰዓት እየገባ ይገኛል። የአማራ ህዝብም እንዲሁ ተመሳሳይ ከ800 ህዝብ ያላነሰ በአማራ ክልል የተውጣጣ ሰው ደግሞ ይሄ ደግሞ እየተጓጓዘ እየገባ በአሁኑ ሰዓት ላይ ይገኛል። እኛ ይሄንን መሰረት አድርገን እኒህ ታላቅ ክልሎች የትግራይና የአማራ ታላቅ ክልሎች ለሌሎች ክልሎችም ለአጎራባች ሀገሮችም መሰረትና ታላቅ መሪዎች በመሆናቸው ይሄ ልምድና እና ይሄ አሰራር በግልጠኝነት ለሌሎች አካባቢም ሆነ እንዲያገለግል እንዲጠቅም መልእክቱን እያስተላለፍን ይሄ የህዝብ አንድነት እስካሁንም ድረስ ምንም ነገርም አልነበረም። አንድ ወቅታዊ ጉዳይ የተፈጠረ ነገርም ቢኖር ይህንን ወቅታዊ ነገር የተፈጠረ ለይተን ለማውጣት ለይተን ለባለቤቱ ለማስረከብ ምክንያቱም የማጣራት ስራ ለመስራት የህዝብና የህዝብ ከፍተኛ ግንኙነት አድርገን አሁንም ያው እየቀጠልንበት እንገኛለን። ቀጣይም ይሄ ነገር የማይቋረጥ መሆኑን ከአመራሮቻችንና ከህገ መንግስቱ ጋር ትኩረት እንዲሰጥበትና የህዝብና የህዝብና አንድነት እንዳይቋረጥ ችግሮች በተለያዩ ወረዳዎችና የቀበሌም ሆነ ወረዳዎች አጋጣሚ የሚነሱ ነገሮች ካሉ በተነሳበት ቦታ ላይ ለምሳሌ እንደ እነ ጠገዴ እንደ እነ ወልቃይት እያሉ አሁን የወሰን እያሉ ሰዎች ሲያመላልሷቸው እንደነበሩት በሀሳብ ላይ እንደነዚህ ነገሮች ቢኖሩም በባህል ሽምግልናና ችግሩ የሚፈታ እንጂ ለሌሎች ጠረ ህዝቦችና ወይም ደግሞ መጥፎ አመለካከት ላላቸው ሰዎች መናኸሪያ እንደማይሆን የመጨረሻ ላይ የብሔር ተኮርተኝነት እንዲቋረጥ በከፍተኛ ይሄ ሽማግሌ ተቆራርጦ ነው የተነሳው። ምክንያቱም ይሄ ትውልድን ማዳን ነው፣ አገርን እንዳይንሸራተት ማቋም ነው። የአቋም ስራ እየተሰራ ነው። ምክንያቱም እችን ሀገር ያለችው እድገትና ጉዞ ገና ናት። የምትፈልገው ነገር ታደጉት ሀገሮች ጋር ለማስመዝገብ ከፍተኛ ጥረት ብታደርግም በዚህ መካከል ላይ ክራይ ሰብሳቢዎች በአመለካከት ደግሞ በባለ ሀብትም ሆነ በተለያየ ነገሮች የሚያጋጥሙ ነገሮች ስለሚኖሩ እነዚህን ለማውገዝ የብሔር ተኮርተኝነትን እንዲቋረጥና ወደ መጥፎ አመለካከት የሚሄዱ ካሉ ከባለስልጣንም ጀምሮ ከህዝባችንም ጀምሮ ይሄን ነገር እየለየነ መንግስት በዚህ ላይ ትኩረት እየሰጠ የህዝብን ጥያቄ ምላሽ እንዲሰጥበት ስንል ያው እየተንቀሳቀሰንና በዛሬው ዕለት ጎንደር ከተማ ላይ ይሄንን መግለጫ እየሰጠን እንገኛለን። ምናልባት ከዚህ ቀጥሎ ቢኖሩም ያው የሰቲት ሁመራ የትግራይን ክልል የሚወክል መላከ ፀሐይ አሉ። እሳቸውም ደግሞ ያለ ነገር ካለ ያው የቀረውን ነገር እንዲያስተካክሉ በእኔ በኩል ጨርሻለሁ።
እሺ፣ አመሰግናለሁ። ያው ስሜ መላከ ፀሐይ ተሻለ ገብረ ሚካኤል እባላለሁ። ከትግራይ ክልል ሽማግሌ፣ የሀገር ሽማግሌ በመወከል ነው። ስለዚህ አቶ ሞላ መኮንን እንዳሉት የሁለት ህዝብ እንደ ሁለት ሳይሆን እንደ አንድነት አብሮ የመጣ ህዝብ ነው። የራሱ የሰራው ታሪክ፣ የሰራው ብዙ ነገር አለው እና አብሮነት ያለው ህዝብ ስለሆነ በአንድነት መቀጠልም ስላለበት፣ የህዝብ ደግሞ አብሮ ከኖረ አብሮ የጋራ ተጠቃሚ፣ የሰላም ተጠቃሚ፣ የልማት ተጠቃሚ እንደመሆኑ መጠን አብሮ እንዲቀጥል፣ አንዳንድ ወገኖች ትንሽ በጥቅም ፍለጋም ሊሆን ይችላል፣ ያልያዙትም ነገር ሊኖር ይችላል። ስለዚህ የተፈጠረው ያለመግባባት በአንዳንድ ሰዎች መካከል፣ ስለዚህ ይሄ አንድ ህዝብ ለወደፊቱም በአንድነት እንዲቀጥልና ያለው ልማትና ሰላም በጋራ ተጠቃሚ ሆኖ እንዲቀጥል ታሳቢ በማድረግ ነው ይህ የሀገር ሽማግሌ የህዝብ ለህዝብ ግንኙነት ሊፈጠር የቻለው። ስለዚህ ህዝብ ለህዝብ ግንኙነት ከተፈጠረ አንድ ሰው አንድነትን አጠናክሮ፣ ይህ አንድነት ከተጠናከረ ደግሞ ሰላሙን፣ ልማትን በጋራ መጠቀም ስለሚቻል ይህ ታሳቢ በማድረግ ነው። እንግዲህ እንደተባለው ወደ ጎንደር ከተማ ከትግራይ ክልል አንድ 500 የሚሆኑ እየመጡ ነው። በየቀጠናው ጥሩ አቀባበል እየተደረገ መሆኑን እንደገለጹት፣ ስለዚህ በዚህ ጉባኤ በርካታ ምሁራን ይሳተፋሉ፣ ከፍተኛ አመራሮች ይሳተፋሉ። ስለዚህ እንደ መቀሌ የተሳካ ጉባኤ ወይም ኮንፈረንስ እንዲሆን ታሳቢ ተደርጎ የተዘጋጀ ነው። ስለዚህ እንደተባለው ቀጣይ ጊዜም እንደዚሁ በየወረዳው በየቀበሌው እንደዚህ ያለ ነገር ሲገጥም ህዝቡ የሰላም ተጠቃሚ ስለሆነ፣ ሰላም ደግሞ ለማንም አስፈላጊ ነው። ለአርሶ አደሩ አስፈላጊ ነው፣ ለነጋዴው አስፈላጊ ነው፣ ለማንም አስፈላጊም ነው። በዚህ ምድር ላለ ተፈጥሮ በሙሉ ሰላም አስፈላጊ ነው። በተለይ የሰው ሰላም፣ ሰው ሰላም ሲሆን ተፈጥሮ በሙሉ ሰላም ይኖራል። ይሄ ስለሆነ ያው እንግዲህ ጉባኤው ጥሩ የተሳካ ጉባኤ እንዲሆን ይጠበቅበታል። በጥሩም ሁኔታም ተዘጋጅተዋል። ስለዚህ በተለይ መቀሌ በነበረው ጉባኤ እነዚህ እነዚህ መሰራት አለባቸው ተብሎ ህዝቡ ለመሪዎቻችን ባቀረበው ሀሳብ መሰረት ነገሮችን ሰርተው የህዝብን ቃል አድምጠው ጥሩ ነገር እንዳያችሁ በቴሌቪዥንም በምኑም ያው ወደ ጥሩ ሁኔታ የመጣ ነገር ስላለ በዚህም ህዝቡ ደስተኛ መሆኑ እንዲታወቅ ያስፈልጋል። ስለዚህ አጠቃሎ ከመጣ ህዝቡ ያው ጉባኤው ሲጀመር አንዳንድ ለሚዲያም በየሰዓቱ የደረስነው ሁኔታ እናሳውቃለን። ስለዚህ ልክ እንደ መቀሌ እዚህ ጥሩ ኮንፈረንስ እንዲዘጋጅ ለተደረገው ለዚህ ሁሉ ትብብር ያደረጉ ሰዎች ልናመሰግን እንወዳለን። አመሰግናለሁ።